አንዳንዴ የሴትን ልጅ ልብ ይሰብክልኛል ብለህ የምታደርጋቸው ነገሮች እንዳሰብከው ውጤታማ የማይሆኑበት አጋጣሚዎች በጣም ሰፊ ናቸው። አንድ ሴት ስላንተ የምታውቀው ነገር፣ ስላንተ የምታስበው ነገር ወይም አንተ ወደ እሷ የምትወረውራቸው ነገሮች ስላንተ እንዲሰማት የሚያደርጋቸው ስሜቶች እያንዳንዳቸው ሴት ልጅ ጋር ሲሄድ የሚያስቆጥሩት ነጥብ እንደ ማንነታችንም ቢለያይ የሆነ ቀን 100% ሆኖ አምና ልትቀበል ትችላለች። በምን ሲታጀብ? በድርጊቶችህ ሲታጀብ። መሳሳት የሌለባችሁ ነገር እኔ በእህትነት መመክራችሁ፣ አንድ ሴት ልጅ ተሳበችብህ፣ date ለማድረግ እድሉን ሰጠችህ፣ አሊያም አማለልካት፣ impress አደረግካት ማለት በፍጹም ከፍቅር ግንኙነት ጋር ይያያዛል ማለት አይደለም። እኛ ጋር ሌላ ትርጉም ነው ያላቸው የፍቅር ግንኙነትና attraction ወይም attachment። እንዳትረሱ፣ የተለያየ ፍጥረቶች ነን። ስለዚህ ብዙ እየጣርክ፣ ብዙ ድርጊትና ቃላትህን እያመሳሰልክ እያሳያት፣ ትኩረት፣ ጊዜህን፣ ቀጣይነትህን ሰጥተሃት የትኛዋንም ሴት ለፍቅር ግንኙነት የሚያበቃ ነገሮች እያደረግክ ዛሬም ድረስ ስሜቷን የማትገልጽልህ አንድ ሴት በምን ምክንያት ነው? ምናልባት አንተ ሳታስበው፣ ምናልባት ለእሷ ብለህ እየተጠነቀቅክ፣ አሊያም ደግሞ በመዘናጋትህ ምክንያት የተናገርካቸው ያደረግካቸው ነገሮች ይኖራሉ ፍቅርን እንዳትገልጽልህ የሚያደርግልህ። ከነዚህ ውስጥ ዋነኛዎቹ ናቸው ብዬ ያሰብኳችሁን እነግራችኋለሁ። ከነዚህ ስህተቶች ውስጥ የሰራው አንዱ ካለ ማረም ነው። ከዛ ውጭ ግን ከዚህ ነፃ ነኝ ካልክ አንተ እመነኝ፣ ለአንተ በቂ ፍቅር የላትም። ጊዜህን እየበላችብህ ነው። መንገድህን መቀየሻ ሰዓት ደርሷል ማለት ነው። ሰላም ጤና ይስጥልኝ። እንዴት ናችሁ? ዮዲት ነኝ። ለማታውቁኝ እንኳን ደህና መጣችሁ ወደ ዮድ ሃውስ። ይህ ቻናል ስለኛ ሴቶች የምታውቁበት፣ ከኛ ጋር የምትገቡበትን ግንኙነት ቀላል የምታደርጉበት ቻናል ነው። ስለዚህ ይህንን ቻናል subscribe በማድረግ አብራችሁ የደወል ምልክቷን በመጫን ቤተሰብ ሁኑ። ከዛ በፊት ግን ለብዙ ወንድሞቻችን እንዲደርስ የቪዲዮን ሀሳብ like እናደርጋለን። አብራችሁ ይቆዩ። አንደኛው ሴት ልጅ ፍቅሯን የማትገልጽልህ ትልቁ ምክንያቷ የምትነግራት ነገሮች ናቸው። ከአንተ አንደበት ወጥተው እሷ ጆሮ ውስጥ ሲገቡ እሷ ጋር የሚሰራው calculation አንተ ከምታስበው ዓለም የተለየ ነው። ከዚህ በፊት ብዙ አንስተናል። ለወደድካት ሴት፣ ፍቅረኛ እንድትሆን ለፈለገች ሴት ማውራት የሌሉብህ አይደለ? በጣም ብዙ ነጥቦችን አንስቻለሁ። ለምሳሌ አንድ ልንገርህ። ከእሷ ጋር አብረህ ነው፣ ፍቅረኛ እንኳን አልሆነችም፣ even ሆና ሊሆን ይችላል። ስለምትፈልግ ሴቶች ብዙ ሴቶች እንደሚፈልጉ እንደ ተውካት የበፊት ፍቅረኛህን እንትና እንደዚህ እንደዚህ ብላኝ እንደዚህ እኮ ነው የምፈለገው አይነት ተፈላጊ ነኝ አይነት ወሬ የምታወራ ከሆነ እንዴት ትናገር? እዚህ ጋር ነው የሚያንቃት ቃሉ ራሱ። ምክንያቱም ነግበኔ ነገ እኔንም እንደዚህ ይለኛል። የተወሰነ ልትቀና ትችላለች፣ motivate ሊያረጋት ይችላል አንተ ያላትን ስሜት። ነገር ግን አውጥታ እንዳትናገር ያረጋታል። ፍቅረኛህም ትሁን ለፍቅር ህይወት ያጭሃትን ወደ ሴት ልጅ ጆሮ የገባው ነገር ልቧ ውስጥ ሄዶ ፍቅር ከሆነ ፍቅር ይዘራል። እንዳልኳችሁ ደግሞ calculation or ትርጉሙ አንተ እንደምታስበው አይደለም። መስማት የማትፈልገውን or ነገ የሚያስከፍላትን ከሆነ እንደዛው ስላለፈ የፍቅር ህይወት የሚሆን ስላደረካቸው ጀብዶች ባለማውራት፣ ወደፊቱን ደግሞ ስታወራ ስለ ፍቅርም ስለ ፍቅር ግንኙነትም ስለ ሴቶችም ስለ ትዳርም ስለ ቤተሰብም ያለህን አመለካከት low አድርገህ የወረደ አድርገህ የምታወራት ከሆነ ልፋትህን በዜሮ ታባዘዋለን። Useless ነው የሚሆነው invest ያረካቸው ነገሮች በሙሉ። ስለዚህ ከእሷ ጋር የምታወራቸው ነገሮች፣ ወደ እሷ ጆሮ የምትልካቸው ነገሮች ስሜቷን እንዳትገልጽልህ፣ notice እንዳታደርገው፣ እንዳትነግርህ፣ እንዳታሳውቅህ አስረው ይዟታል። በአንደበታችን ላይ ፍቅር ካልተገላለጽን፣ especially ተገላልጸንም ጠንካራ ግንኙነት እንዲኖር ከፈለግን በጣም መጠንቀቅ አለብን። ወደ ሴት ልጅ ወደ እኛ የሚመጡ ቃላቶች በጣም ትርጉማቸው እንዳመጣጣቸው ጠንካራ ነው የሚሆነው። ሁለተኛው ሴት ልጅ ፍቅሯን እንዳትገልጽ የምታደርግበት፣ የወደደች ሴት፣ ያፈቀረች ሴት፣ ለአንተ ስሜት እንዳላት የምታቅ ሴት ራሱ እንደምትወድ ማድረግ፣ ፍቅረኛ ሆና ራሱ በግልጽ በድፍረት በ confidence እንዳትናገር የምታደርግበት ሁለተኛው መንገድ ትንሽ እንኳን ስታፍርባት፣ ስትሸማቀቅባት፣ በሰዎች ፊት በ confidence ካላስተዋወቅካት እንደምትወዳት ደረትህን ነፍተህ ስትናገር ፍቅረኛ ነው። ፍቅረኛ ልትሆን ያሰበችን ሴት አይደለም። ብቻ የመሸማቀቅ ስሜት ካየችብህ አለቀ ማለት ነው። በቃ ያፍርብኛል ትላለች። አንዳንዶቻችን ደፋር ነን። አፍረህብኝ ነው እንዴት አፍርብኛለህ እንዴ እንላለን። ብዙ ሴቶች አይናገሩም ይሄንን፣ ግን ያ ስሜት ከተሰማት እመነኝ በጣም ደባሪ ነው የምትሆነው። በቃ ስልክ የምታነሳ ከሆነ መቀነስ ጀምራለች። Text ኦቹ አጫጭር መሆን ይጀምራሉ። የራቀች ትመጣለች። በቃ በአጠቃላይ ስሜታችንን የሚገል የሚገል reaction ነው። ወንድ ልጅ ያፍርብኛል ብላ እንዲሰማት ካደረጋት፣ ትንሽ እንኳን ስትሸማቀቅ በጓደኞችን ፊትም በቤተሰቦች አሊያም በ public ቦታ ላይ በእሷ ዙሪያ ስትሸማቀቅ ካየችህ የምትወድ ሴት ከባድ ነው የሚሆንባት። ትርቃለች፣ ምንም ጥያቄ የለውም። እውነት ለመናገር አይደለም ስሜቷን መግለጽ እና በድፍረትም ልክ እንዳንተ ደስ ብሏትም ለአንተ ያላትን ስሜት እንዳትናገር ወይም እንዳትነግርህ የሚያደርጋት በእንደዚህ ድርጊቶቻችሁ ነው። በቃ የማፈር፣ የመሸማቀቅ፣ እሷን public ላይ ያለማውጣት፣ የሆነ የምታመጧቸው ሰበቦች ምናምን አሉት። This day እንደሱ አይነት ነገር አይሰራም። በጣም emotional ነው የምንሆነው። ስለዚህ ይህን ድርጊትን እባክህን እንዳታደርገው። ሶስተኛው ሴት ልጅ ፍቅሯን በፍጹም የማትገልጽልህ የማትነግርህ ምቾት ካልሰጠሃት ነው። ምቾት ካልተሰማት ከአንተ ጋር ስትሆን አንተን ሙሉ በሙሉ ካልተቀበለችህ ወይም እሷ እንደዚህ አይነት ሴት ነው የምወደው፣ እንደዚህ አይነት ሴት ነው የምትመቸኝ፣ የሆነ ቀን 2-3 ቀን ጸጥ ብላ አብራክ date ስታረግ በጣም የተረጋጋች በጣም ዝም ያለች ሴት ከሆነች እንደ አንቺ አይነት ሴት ነው የምወደው እያለችህ አፈቅርሃለሁ፣ ወድሃለሁ የሚለውን feeling እንድትነግርህ ትጠብቃለህ። መጠበቅ የለብህም። ነፃ እንድትሆን መፍቀድ ነው ያለብህ። እንደተቀበልካት ማንም ትሁን ምንም ትሁን ስሜቷን የምትገልጽ ሴት እንደምትወድ ነው መንገር ያለብህ። መስማት ትፈልጋለህ፣ ማወቅ ትፈልጋለህ፣ እንዲገለጽልህ ትፈልጋለህ፣ then ደግሞ በአንተ መንገድ እንዲሆን ትፈልጋለህ። እንደዚህ አይሰራም። ነፃ አድርገህ እንድትበራት እኔ በበኩሌ ነው የምላችሁ ነፃነቴን የሚሰጠኝ፣ ነፃ ፍቃድ የሚሰጠኝ፣ ራሴን እንድሆን በነፃነት የሚለቀኝ ሰው ጋር ነው ነፃ የሆነ ፍቅር መስጠት የምችለው፣ ነፃ ያለውን ህይወት መኖር የምችለው። ሁላችንም እንደዛ ነን። አንድ ሴት ላታወራ ዝምተኛ ምናምን ልትሆን ትችላለች። ካፈቀረች ከወደደች ግን እንደዚህ ካላጠርካት፣ እንደዚህ አይነት ሴት ነው የምወደው፣ እንደዚህ አይነት ነገር ነው የሚመቸኝ ምናምን እያልክ እንድትታሰር ካላደረግካት በስተቀር ትናገራለች። ስለዚህ ምቾቷ መሆን መቻል አለብህ። ምቾት በዚህ ብቻ አይደለም by the way አሁን ያነሳኋቸው ነጥቦች አሉ። ለምሳሌ ፍቅሯን እንድትገልጽልህ የሚያደርጋት አንድ ወንድ ልጅ ወዶኛል ብላ ስታምን፣ የደህንነት ስሜት ሲሰማት፣ ትኩረትህን፣ ጊዜህን፣ ፍቅርህን የምትሰጣት ከሆነ እዚህ ላይ ምቾት ሲጨመር ነው የምትገልጽልህ። የተንከባከብካት፣ ትኩረትህን፣ ጊዜህን፣ ገንዘብህን invest እያደረክባት ነፃ እንድትሆን ካልፈቀድካት፣ ያ ምቾት ካልተሰጣት፣ ያ insecurity የሚሰማት ከሆነ፣ ለምሳሌ አሁን በትንሹ ብዙ ሴቶች እንደሚወድ የምትነግራት ከሆነ አንዱ እሱ ነው፣ ምቾቷን ይነሳታል። ከዛም ሌላ የሚጠቀስኳቸው እነዛ ነገሮች የሚደረጉ ከሆነ አትነግርህም። ስለዚህ ነፃ የሆነ ፍቅር፣ ግልጽ የሆነ ስሜትና ነፃ እንድትሆን ምቾት እንዲሰጣት፣ ያ የፍቅር ግንኙነት ጤነኛማና ደስተኛ እንደሆነ እንዲሰማ ስታደርጋት የዛኔ ትገልጻለች። ከዚህ ውጭ ግን ካረካት አትነግርህም። አራተኛው ለራስህ የምትሰጠው ቦታ፣ ፍቅር፣ ክብር ላንተ ያላትን ስሜት እንድትነግርህም እንድትቀበልህም አብራክም እንድትሆን ያስገድዷታል። ስለ ራስህ የምትነግራት ነገር፣ ራስህ ላይ የምታደርገው፣ ከራስህ ጋር ያለ ግንኙነት በሙሉ ጤነኛማ ካልሆነ፣ ለራስህ ማትለፋ ከሆነ፣ በራስህ ደስተኛ ካልሆንክ፣ ራስህን ያልተቀበልክ ሰው ካልሆንክ፣ እኔ ማን ይወደኛል? እኔን እኮ ቤተሰቦች አይወዱኝ፣ እኔ ጥሩ ጓደኞች የሉኝም፣ እኔ አላማም ጎልም የለኝም፣ እኔ በቃ ዛሬን ካገኘው ነገ ምን አባቱ የሚል ወሬዎችን even የምታወራላት ከሆነ ከምን አይነት ሰው ጋር ነው ያለሁት ብላ እኮ ታስባለች። አንተ ግልጽ እየሆንክ ሊሆን ይችላል። አንተ እንድታዝንልህ ብለህ ሊሆን ይችላል። አንተ በራስህ ሌላ ዓለም ሊኖር ይችላል። እሷ ጋር ግን እንዳልኳችሁ ሲሄድ የሚተረጎመውም የሚዘረዘረውም የምታውቀውም ቀጥታ ምን አይነት ሰው ነው የወደድኩት፣ ወይ ዱርዬ ነው ትላለች፣ ወይ አላማ ቢስ ነው የምትልህ፣ አሊያም ደግሞ ምን ራሱን የማይወድ እኔ እንዴት ነው የሚወደኝ? ራሱን ያላከበረ ማንም ሰው ያልወደደው እኔ እንዴት ልወደው ቻልኩ? እንዴት እወድሃለሁ ብላ ልትነግርህ ትችላለች። Especially ደግሞ በጣም ራሷን የምታውቅ፣ ለራሷ የሆነ quality standard የሰጠች የገባት ሴት ከሆነች accept ማድረግ ይከብዳታል፣ እንኳን ፍቅሯን ልትገልጽልህ። ስለዚህ ስለ ራስህ bad talk positive ነው እንጂ negative የሆኑ ወሬዎችን፣ አመለካከቶችን ወይም ራስን ዝቅ የሚያደርግ፣ ከኩራት የሚያወርድ፣ ከወንድነት power ክ የሚያወርድህን ነገሮች እንድታቅም or እንድትረዳም even ነው የምልህ በቃላት ከአንተ አንደበት፣ especially ከሰው ብትሰማ ራሱ ከአንተ አንደበት እንደ ሰምታ ብትጠይቅ ራሱ ኧረ ብለህ Defense ነው ማድረግ ያለብህ፣ ራስን ከፍ ነው ማድረግ ያለብህ። ምክንያቱም ወንድ ልጅ ጠበቅ ሲል፣ ኮራ ሲል፣ የራሱ የሆነ ነገር ሲሆን attract ያደርገናል። ለፍቅር ህይወትም እንመርጠዋለን። ለመንገርም አንተን ወደድኩ ብላ አታፍርም። አፍቅራ እንኳን ቢሆን ራሱን ለማይወድ ሰው ወደድኩት ብሎ መናገር ስለሚከብድ አትነግርህም። አምስተኛው ሴት ልጅ በፍጹም እንዳትነግርህ የሚያረጋት ስሜቷን በራሷ ችግር ሊሆን ይችላል። ያንን ችግሯን ልታይ ይገባል። በቃ ያንን ችግሯ ላይ ደግሞ ብቸኛው መፍትሄ ካየ በኋላ ማውራት ነው። By the way ከዚህ በፊት በሆነ ፍቅር ግንኙነት ዱቄት ሆና ሊሆን ይችላል። Ego ዋም ልትሆን ትችላለች። በማህበረሰብ በቤተሰብ የመጣ ተጽዕኖ ሊሆን ይችላል። ቅድም ያልኩት ምናልባት አንተ ጋር ስትመጣ ደግሞ አንተ ማህበረሰቡ መስለህ ራሷን እንዳትሆን አልፈቀድክላት ሊሆን ይችላል። እነዚህ ግን በሙሉ ከእሷ ጋር የመጣ ነው። በራሷ እንዳትተማመን፣ የሚሰማትን እንዳትናገር ተደርጋ ያደገች ሴት ልትሆን ትችላለች። Then እስካሁን ያነሳኋቸው ነጥቦች ላይ አንተ ጎበዝ ከሆንክ፣ የምታወራት ከሆነ፣ ስሜቷን በነፃነት እንድትገልጽልህ፣ ደህንነት፣ attention፣ ትኩረት ችግር ከሌለብህ፣ date የምታደርጉ ከሆነ አሁን ላይ ለምንድን ነው ስሜትሽን የማትገልጽልኝ? እውነት አትወጂኝም? ምክንያቱም ያ ምቾት ከተሰማ እንደምትወድ ካወቅ የመጠየቅ መብት ያለ ሰዓት ላይ ነው ማለት ነው። ይህንን ጥያቄ ስታቀርብ፣ ካላቀረብክ ደግሞ የራስ ችግር የሚወስደው ይሄንን መያዝ የለብህም። እስቲ ንገሪ፣ ለምንድን ነው የማትወጂኝ? አትወጂኝም or ስሜትሽን ስለምንድን ነው መግለጽ የማትችይው ብለህ በግልጽ መጠየቅ ስራ አለብህ። ዝምታን በፍጹም እንዳትመርጥ። ዝምታ ይጎዳሃል። እንደተፈቀርክ መሰማት አለብህ፣ ማወቅ መቻል አለብህ፣ feel ማድረግ መቻል አለብህ። የዛን ያ የፍቅር ግንኙነት ማደግ የሚችለው። የሆነ ሰዓት እኮ exhausted ትሆናለህ። እንደምትወደድ ላይሰማህ ይችላል። ልክ እንዳልሆነች ልታምን ትችላለች ባለመናገሯ ወይም እንዲሰማህ ባለማድረጓ። ስለዚህ የመጠየቅ ግዴታ አለብህ። ዝምታን እንዳትመርጥ። በራሷ ችግር ምክንያት የያዘችው ነገር ካለ መውጣት ስለሚችል ነው። ካወራችሁበት ደግሞ በጣም easy ነው የሚሆነው። ግንኙነትን ወደ ተሻለ ቦታ የሚያደርሰው ሁሌም እላችሁ የለ መወያየት ነው፣ ማውራት ነው በግልጽ። በዚህ ምክንያት መፍታት ትችላላችሁ ያለባችሁን። ከነዚህ ውጭ ግን የሆነ ችግር ካለባት እነዚህ ነገሮች ላይ በግልጽ ካረክ፣ ጥረት ካረክ፣ ካየች፣ እንደምትወድህ እየተሰማህ ራሱ ማግኘት ካልቻልክ አትወድህም። ብቸኛው ምክንያት አትወድህም ነው። ይሄ መልሴ ነው። ሀሳቤን ካመናችሁበት፣ ከተስማማችሁበት በ like አሳውቁኝ። ለሌሎች ይጠቅማል ብላችሁ ካመናችሁ share ማድረግ ይፈቀዳል። በሌላ ቪዲዮ በሌላ ርዕስ ተመልሼ እስክመጣ like፣ subscribe፣ share ምናምን ቻናላችንን ያሳድጋል። እነሱ ማድረግ እንዳትረሱ። እስከዛ ግን ቻው፣ ሰላም ሁኑልኝ።